ኢትዮጵያና ታንዛኒያ በውጭ ጉዳይ ሚኒስትሮቻቸው የተመራውንና ለ2 ቀናት የተካሄደውን የመጀመሪያውን የጋራ የሚኒስትሮች ስብሰባ በትላንትናው ዕለት በአዲስ አበባ አካሂደው አጠናቀዋል። ሀገራቱ በቀጠናዊ ሰላምና ደህንነት እንዲሁም ሕገወጥ የሰዎች ዝውውርን ለመግታት በመከሩበት በዚህ ጉባኤ በቱሪዝም፣ በአቪዬሽን ስልጠናዎች እንዲሁም በእንስሳት ተዋጽኦ ምርቶች ዙሪያ በጋራ ለመስራት የሚያስችሉ ስድስት ስምምነቶችን መፈራረማቸው ተነግሯል።
MOUs on cooperation in diplomatic training.
የመግባቢያ ስምምነቶቹ የተፈረሙት በዲፕሎማቲክ ስልጠናዎች፣ በንግድ፣ በኢንዱስትሪያችንና በአቪዬሽን ዘርፍ ላይ ትብብር ለመፍጠር እንዲሁም በስደተኞች ጉዳይና በመገናኛ ብዙኃን ስራዎች ላይ የጋራ ስራ ለመስራት ነው። የቱሪዝም ስልጠና የሚሰጥባቸው ተቋማት ላይ እንዲሁም የእንስሳት ምርቶችና ጥናት ላይ በአብሮነት መስራትም የስምምነቱ አንዱ አካል ነው። እነዚህ ስምምነቶች ግንኙነታችንን ተቋማዊ በማድረግ ያለመጠራጠር በሀገራቶቻችን መካከል ያሉ ትስስሮችን የሚያጠነክሩና ለሕዝቦቻችንም ተጨባጭ ጥቅምን የሚያመጡ ይሆናሉ።
This joint ministerial committee meeting therefore presents a rare opportunity for our two
ይህ የጋራ የሚኒስትሮች ጉባኤ የሁለቱ ሀገራት ኢኮኖሚያዊ ትብብር ለማጠንከርና ህልሞቻችንን ለማሳካት ትክክለኛ እድልን የሚፈጥር ነው። ከፍተኛ ባለስልጣናቶቻችን ትብብራችንን በተለያዩ ዘርፎች እንዴት እናጠናክራለን በሚለው ላይ ሲመክሩ ነበር። ከዚህ ውስጥ የመከላከያ፣ የደህንነት፣ የፋይናንስ እንዲሁም የንግድና የቱሪዝም ኢንቨስትመንት ትስስሮች ይገኙበታል። ከዚህ ቀደም የተፈረሙ ስምምነቶቻችን በተለያየ ደረጃ ላይ በሚገኙበት በዚህ ጊዜ ሀገራቱ በርካታ የመግባቢያ ስምምነቶችን ለመፈረም በሂደት ላይ ናቸው። በቅርቡ የሚፈረሙ ስምምነቶች መኖራቸውም እንደ ጥሩ የሚታይ ነው።
Of completion and will be soon be signed. This is a very positive step.
የጋራ የሚኒስትሮች ጥምረት ለመፍጠር በፈረንጆቹ 2017 ስምምነት አስረው የነበሩት ሁለቱ ሀገራት በዚህ ስምምነት በተለያዩ ምክንያቶች ከተፈጠሩ መዘግየቶች ወዲህ ከ9 ዓመታት በኋላ ወደ ተግባራዊ እንቅስቃሴ እንደገባ በተነገረበት በዚህ መድረክ ላይ ስድስቱ ስምምነቶች ረጅም ዓመታት ያስቆጠረውን የሁለቱን ሀገራት ግንኙነት በበርካታ ዘርፎች የሚያስተሳስሩ ስለመሆኑ ተነግሯል። በዚሁ መድረክ ላይ ሁለቱ ሀገራት ከስምምነት ወሰኖቻቸው ባሻገር በቀጠናው ያሉ የሰላምና ደህንነት ጉዳዮች ላይ እንዲሁም በህገወጥ የሰዎች ዝውውር ላይ በጋራ ለመስራት መስማማታቸውን አሳውቀዋል።
Joint Ministerial Committee meeting.
ይህ የሚኒስትሮች ጉባኤ ሁለቱም ሀገራት ብሎም ዓለማችን በተለያዩ የሰላምና ደህንነት ችግሮች ውስጥ በሚገኙበት ጊዜ የተካሄደ ነው። ለግጭት ያበቁ ነገሮች መፍትሄ ካልተበጀላቸው ግጭቶቹ መቋጫ አይኖራቸውም። በቀጠናችን ያለውን ሰላም ማስጠበቅ አስፈላጊ ነው። ሰላም በሌለበት ንግድን መስራት አንችልም።
Security, we cannot do even business together.
The challenge we face from terrorism to
ከሽብርተኝነት አንስቶ እያጋጠሙን ያሉ እንደ ህገወጥ የሰዎች ዝውውር ያሉ ድንበር ተሻጋሪ ችግሮች የጋራ የሆነ መፍትሄ የሚፈልጉ ናቸው። ኢትዮጵያ ምስራቅ አፍሪካ የጸና ሰላም እንዲኖረው ቁርጠኛ ናት። ነገር ግን በሽብርተኞችና በቀጠናዊ ግጭቶች የሚመነጩ ችግሮች መረጋጋትን ለማጽናት እንቅፋት መሆናቸውን ቀጥለዋል። እንደ አልሸባብ ባሉ ቡድኖች የሚገለጸው ጽንፈኝነት የቀጠናችንን ሰላም መንሳት ቀጥሏል። ስለዚህ ሽብርተኝነትን ለመዋጋት ትብብራችንን ማጠንከር አስፈላጊ ነው።
Strengthen our collective efforts to combat terrorism.
በመድረኩ ላይ የኢትዮጵያ የባህር በር ጥያቄ ጉዳይ በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የተነሳ ሲሆን፣ ኢትዮጵያ ዓለም አቀፍ ሕጎችን ባከበረ መልኩ ፍትሐዊ የባህር በር ጥያቄዋ መልስ እንዲያገኝ እንደምትሰራ ጠቁመዋል። አቤል አበበ ነው መረጃውን ያደረሰን። ኢትዮጵያ ከ400 በላይ የሚሆኑ የባቡር ምህንድስና ባለሙያዎች ቢኖሯትም በባቡር መሰረተ ልማት ግንባታ ላይ የተሰማራ አንድም ተቋም አለመኖሩን የኢትዮጵያ ምድር ባቡር ኮርፖሬሽን ገልጿል። በኢትዮጵያ ውስጥ የባቡር መንገድ የሚገነባ አንድም ድርጅት ባለመኖሩም ኮርፖሬሽኑ በራሱ አቅም በዘርፉ ኮንስትራክሽንና ማማከር ስራ ለመጀመር እየተንቀሳቀሰ መሆኑን ያሳወቀው። ከፋይናንስ እጥረት ውጪ የባለሙያዎች ችግር እንደሌለበት የተናገረው ኮርፖሬሽኑ ከ400 የሚበልጡ ባለሙያዎቹን በመጠቀም በባቡር መንገድ ግንባታ ዘርፍ ለመሰማራት እቅድ ይዣለሁ ብሏል። ተቋሙ ያሉት ባለሙያዎች አቅም በሀገር ውስጥ ብቻ ሳይሆን በምስራቅ አፍሪካም ጭምር መስራት የሚያስችል ነው የተባለ ሲሆን፣ የፋይናንስ ችግሩን በመቅረፍ እቅዱን ተግባራዊ ለማድረግ ከተለያዩ የውጭ ተባባሪ አካላት ጋር በጋራ እየተሰራ እንደሚገኝ የኢትዮጵያ ፕሬስ ድርጅት ዘግቧል። የኢትዮጵያ አየር መንገድ መጪውን የቁልቢ ገብርኤል ዓመታዊ ክብረ በዓል ምክንያት በማድረግ በርካታ ተጨማሪ በረራዎችን በመመደብ አገልግሎት እንደሚሰጥ አስታውቋል። አየር መንገዱ ይህንን ተጨማሪ የበረራ አገልግሎት ወደ ድሬዳዋ በሚያደርግበት ጊዜ ከድሬዳዋ ወደ አዲስ አበባ ተመላሽ ተሳፋሪ እንደማያገኝ በመግለጽ ይህንኑ ታሳቢ ያደረገ የዋጋ ጭማሪ እንደሚያደርግ ነው ያስታወቀው። ይህንን ክብረ በዓል ተከትሎ ወደ ድሬዳዋ የሚጓዘውን ከፍተኛ የመንገደኛ ቁጥር ለማስተናገድ ለድሬዳዋ መንገደኞች ታስቦ በተዘጋጀው 6787 የስልክ ቁጥር በመደወል ከመንገደኞች ምዝገባና ትኬት ጋር የተያያዘ ማንኛውንም መረጃ ማግኘት እንደሚቻል አየር መንገዱ ለጣቢያችን በላከው መግለጫ አስታውቋል። የዋጋ ማስተካከያው አየር መንገዱ ወደ ድሬዳዋ የሚያደርጋቸውን ሰባት መደበኛ በረራዎች እንደማያካትትም ተቋሙ በመግለጫው ገልጿል። የጀርመን ባህል ማዕከል ጎተ ኢንስቲትዩት በአዲስ አበባ ለአምስተኛ ጊዜ ያካሄደውን የሳይንስ ፊልም ፌስቲቫል በትላንትናው ዕለት አጠናቋል። የፌስቲቫሉ መዘጋጀት ዋና ዓላማ ሳይንስን በስነ ጥበብ እያዋዛ ታዳጊ ተማሪዎች እንዲገነዘቡ፣ እንዲመራመሩና አዳዲስ የፈጠራ ሀሳቦችን እንዲያመነጩ ለማገዝ ነው ተብሏል። ላለፉት 2 ወራት በአዲስ አበባ የተለያዩ አንደኛ ደረጃ ትምህርት ቤቶች የሚገኙ ከ3000 በላይ ተማሪዎችን ባሳተፈው የሳይንስ ፊልም ፌስቲቫሉ ማጠናቀቂያ መርሃ ግብር ላይ ሰባት ትምህርት ቤቶች ከሳይንሳዊ ፊልሞቹ በመነሳት የሰሯቸውን ሳይንሳዊ ሙከራዎች አቅርበዋል። ለምርምር የሚሆኑ ግብዓቶችን ጎተ ኢንስቲትዩት ለተማሪዎቹ ማቅረቡም የተገለጸ ሲሆን፣ በዚህም የማህበረሰቡን ችግር በሳይንሳዊ መንገድ ለመፍታት የሚያግዙ ፕሮጀክቶችና የፈጠራ ውጤቶችን ለማበረታታት ከፍተኛ አስተዋጽኦ ይኖረዋል መባሉን የዘገበው ሪፖርተራችን ብሩክ አስቀናው ነው። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። ቀጥለናል። ከታህሳስ 8 እስከ ታህሳስ 28 2017 ዓ.ም የሚቆየው ቴሌብር አዲስ ገና ኤክስፖ በትላንትናው ዕለት በይፋ ተከፍቷል። ኤክስፖ በአዲስ አበባ ኤግዚቢሽን ማዕከልና ለመጀመሪያ ጊዜ ደግሞ በመስቀል አደባባይ በጥምረት የሚካሄድ ሲሆን፣ አስመጪና አምራቹን ከሸማቹ ጋር በስፋት እንደሚያገናኝ ተነግሯል። በኤግዚቢሽኑ ላይ የፋይናንስ ተቋማት፣ የሀገር ውስጥ ቀጥተኛ አምራች ፋብሪካዎች፣ የኢንዱስትሪ መንደሮች፣ ትልልቅ አስመጪዎች፣ ማህበራትና ዩኒየኖች፣ የሪል ስቴት አልሚዎችና የኤሌክትሪክ መኪና አቅራቢዎች ተሳታፊ እንደሚሆኑ ተገልጿል። እንዲሁም ከስምንት የተለያዩ ሀገራት የሚመጡ ኩባንያዎችም ምርታቸውን የሚያቀርቡ ሲሆን፣ ከግማሽ ሚሊዮን በላይ የሚሆኑ ታዳሚዎች ይሳተፉበታል ተብሎ እንደሚጠበቅ ሰምተናል። ከንግድ እንቅስቃሴው በተጨማሪም የተለያዩ የልጆችና የአዋቂዎች የመዝናኛ መርሃ ግብሮች እንደሚኖሩና ከ100 በላይ ድምፃውያን ስራቸውን እንደሚያቀርቡ ተነግሯል። ዜናው የዳግማዊት ደረጀ ነው። ሲንቄ ባንክ የኢንቨስትመንት ባንክ ሊያቋቁም መሆኑን አስታውቋል። ባንኩ በትላንትናው ዕለት በሰጠው መግለጫ ተደራሽነቱን ለማስፋት ዘርፈ ብዙ ስራዎችን እየሰራ እንደሚገኝ የተናገረ ሲሆን፣ ከስራዎቹ መካከልም አንዱ የምስራቅ አፍሪካን ገበያ መቀላቀል መሆኑን ያስታወቀው። ለዚህ የሚያግዘው ዘንድ ባንኩ ዓለም አቀፍ ልምድ ካለው ዲሎይት ግሎባል ከተሰኘ ተቋም ጋር ስምምነት ሲፈራረም፣ የስምምነቱ ዓላማም ሲንቄ ባንክ ላቀደው የኢንቨስትመንት ባንክ የአዋጭነት ጥናት ለመስራት መሆኑ ተነግሯል። የሲንቄ ባንክ ፕሬዝዳንት ንዋይ መገርሳ በስምምነቱ ወቅት እንደገለጹት፣ ባንኩ ከተቋቋመ 2 ዓመት ከ6 ወር ያስቆጠረ ቢሆንም በ2016 በጀት ዓመት ለ200 ሺህ ዜጎች ብድር መስጠቱን ጠቅሰዋል። ፕሬዝዳንቱ አክለውም በተያዘው የ2017 በጀት ዓመት ለ50 ሺህ ዜጎች ብድር አቅርቧል ያሉ ሲሆን፣ በአሁኑ ወቅት 600 ቅርንጫፎችና 8 ሚሊዮን ደንበኞች ማፍራት መቻሉንም አክለው ገልጸዋል። የዘገበው ሳሚ በላይ ነው። በሌላ ዜና ደግሞ ኦሮሚያ ህብረት ስራ ባንክ ከአፍሪካ ኢትሬዲንግ ወይም የበይነመረብ ንግድ ተቋም ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። አፍሪካ ኢትሬዲንግ በቂ ትኩረት ያላገኙ ሴቶችና ወጣት የህብረተሰብ ክፍሎች ላይ ትኩረቱን በማድረግ በፋይናንስ አቅርቦት የሚደገፍ አህጉር አቀፍ ተቋም መሆኑ በዚሁ ጊዜ ተገልጿል። ለስራ ፈጣሪዎች የፋይናንስ አቅርቦትን ተደራሽ በማድረግ ረገድ ሰፊ ስራዎችን እየሰራው ነው ያለው የኦሮሚያ ህብረት ስራ ባንክም ከተቋሙ ጋር የተደረሰው ስምምነት በቀጠናውና በአህጉር አቀፍ ደረጃ ተወዳዳሪ ለመሆን ያግዘኛል ሲል ገልጿል። ዘገባው የዘነበ ኃይሉ ነው።